ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ? የጸበል ጸዲቅ ሰዓታችን ላይ ተገኝተናል። እንደተለመደው ዛሬም በጸበል ጸዲቅ መርሃ ግብራችን ላይ ለተላከው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉ መምህር ጋብዘንላችኋል። መጋቢ አእላፍ ቀሲስ ፋሲል ታደሰ በቀበና መድኃኔዓለም ቤተክርስቲያን ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ እንደምታገኙ ተስፋ በማድረግ ጋበዝናችሁ። ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ቀሲስ በጸበል ጸዲቅ መርሃ ግብራችን የምእመናንን ጥያቄዎች ለመመለስ ስለመጡልን እጅግ በጣም አድርገን ነው የምናመሰግነው። እንኳን ደህና መጡ ቀሲስ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
መልካም፣ እንግዲህ ያው ለሚዲያም አዲስ አይደሉም፣ ይታወቃሉ። እንግዲህ ይህን መርሃ ግብርም ያውቁታል ብዬ አስባለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑት ብቻ ጥያቄዎቻቸውን በሕይወት ጎዳና ላይ የሚገጥሟቸውን ችግሮች መፍትሄ ፍለጋ የሚልኳቸው ጥያቄዎች ምላሽ የሚያገኙበት ምክረ ካህን የሚሰጥበት ዝግጅታችን ነው የጸበል ጸዲቅ መርሃ ግብራችን። እንግዲህ በጣም በርካታ ጥያቄዎች አሉ። ለዛሬ እርስዎ ጋር ቆይታ የምናደርግበት ጥያቄያችን አንድ ነው የሚሆነው። ወደ ውይይታችን ከመሄዳችን በፊት ቅድሚያ ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
የተከበራችሁ ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ውይይታችን ነው። አብራችሁን ቆዩ። ቀሲስ፣ ጥያቄውን የላከልን አንድ ወንድማችን ነው። በቤተ ክርስቲያን ለማግባት ሽማግሌ ልኬ ዝግጅት እያደረግኩ ነው ይላል ጠያቂያችን። ነገር ግን ከእጮኛዬ ጋር አንድ ጉዳይ እያጨቃጨቀን ነው። በቤተ ክርስቲያን መውሰድ ያለብንን የጋብቻ ትምህርት ወስደን ጨርሰናል። ነገር ግን ከመጋባታችን በፊት ታገቢኛለሽ ወይ የሚል ዝግጅት እንድናደርግ እፈልጋለሁ አለችኝ። እኔ ደግሞ በዚህ ጉዳይ ላይ ቤተ ክርስቲያን ምንም ስትል ስላልሰማሁ ተቃወምኩኝ። ምናልባትም እሷ የምታውቀው እኔ ግን የማላውቀው ትምህርት ካለ እንድትነግረኝ ብማጸናትም ምን ችግር አለው አለችኝ። ምን ችግር አለው? እንግዲህ ብዙ ነገሮችን እያበላሸ ስለሚገኝ ቀሲስ እያሰቡበት ይቆዩ ብዬ ነው። ሁለታችን ተማምነን ወስነን ወደ ጋብቻ ልንገባ እየተዘጋጀን ይሄ ሁሉ ለምን አስፈለገ? ወንድ ልጅ ተንበርክኮ ታገቢኛለሽ ወይ ብሎ መጠየቁስ ጥቅሙ ምንድን ነው? እባካችሁ ቤተ ክርስቲያናችንስ በዚህ ጉዳይ ላይ ምን ትላለች? አስረዱኝ የሚል ጥያቄ ነው ወንድማችን የላከልን። እንግዲህ ይታወቃል ቀሲስ፣ በተለይም አሁን በ social media ው በርካቶች ይህንን ፕሮግራም ሲያደርጉ ማየት የተለመደ ጉዳይ ሆኗልና እንደው ከቤተ ክርስቲያናችን አስተምሮ አንጻርስ ቢታይ እውነት ይፈቀዳል ወይ የሚለውን እንድናነሳ ነው ወንድማችን እንግዲህ ይህን ጥያቄ የላከልን። እጅ ከምን ብለናል ቀሲስ?
አዎ መልካም። እንግዲህ ከወንድማችን ሀሳብ ስንነሳ በቅድሚያ የሚመሰገኑባቸው ነገሮች አሉ። አንደኛ ያው መተጫጨት ጊዜ እድሜ ሲደርስ የተከለከለ አይደለም፣ ለቅዱስ ጋብቻ፣ ለመንፈሳዊ ጋብቻ፣ ለእውነተኛ ዓላማ ማለት ነው እና ከወንድማችን ጥያቄ በአዎንታዊ መንገድ የተረዳ ነው መተጫጨት ላይ እንደሆኑ፣ ከምንም በላይ ደግሞ ለጋብቻ የሚገባውን ትምህርት እየተማርን ነው የሚል ሀሳብ ውስጥ የተረዳ መስሎኛልና ይሄ በጣም ጥሩ ነው። በራሱ መተጫጨት ጊዜው ሲደርስ ያው ምክረ ካህን እያማከሩ፣ ወዳጅ ዘመድ እያማከሩ፣ ከምንም በላይ ደግሞ ቅድመ ጋብቻ ትምህርት ለማግኘት ጥረት እያደረግን ነው፣ ወደ ጋብቻ የተጓዝን ነው የሚለው ሀሳብ ይበረታታል። ለሌሎችም ትምህርት ላይ ናቸው ነው። እንግዲህ በዛ ትምህርት ውስጥ አሁን ያነሳው ጉዳዮች ምን ያህል ተካተዋል አልተካተተም፣ በዚያ ውስጥስ ይህን መልስ አግኝተዋል አላገኘም የሚለውን፣ ምን ያህል ቅድመ ጋብቻ እያስተማርን ነው፣ ምን እያስተማርን ነው የሚለውን ደግሞ ለመምህራን ወይም በዚህ ዙሪያ ላይ ለምናገለግል የሚጠቁመን ነገር አለ ማለት ነው። ጥያቄ ሆኖ እንዳይነሳ ይሆን ነበር ነገሮች በደንብ ተካተው ቢሆን ነው። እንግዲህ ከጓደኛው የተነሳለት ጥያቄ ያው በዓለማችን ይልቅም ደግሞ በሀገራችን እንደ የወቅቱ መገለጫ እንደ መሰልጠን፣ የምዕራባውያንን ሀሳብ እንደ ማራመድ በትምህርተ ጥቅስ ማለት ነው እና እንደ መወደድ፣ መከበር፣ መፈለግ መገለጫ መስሎ የታየ የታገቢኛለሽ ወይ ጥያቄ በተለያዩ ቦታዎች ምዕራባውያኑ ሲያከናውኑት በሀገራችንም በጭፍን ግልበጣ እንግዲህ globalization ወይም ሉላዊነት የምንለውና የ secularism የምንላቸው ዓለም አቀፍ ሀሳቦች በአሉታዊ መንገድ ደግሞ ጭፍን ግልበጣ ሲመጣ ለኢኮኖሚ፣ ለቴክኖሎጂ፣ ለልማት አስፈላጊ ነው። ዓለም አንድ መንደር እየሆነች ነው በቴክኖሎጂ ዓለም ውስጥ። ሆኖም ግን እዚያ የሚደረገው ሁሉ እኔም ላድርገው፣ ሌሎች ባህላቸውን ሁሉ የኔ ባህል ነው ማለት አይደለም። ስለዚህ በዚህ ጭፍን ግልበጣ ከገቡ ነገሮች አንዱና ዋነኛው propose ማድረግ የሚሉት ሀሳባቸው ወይም ታገቢኛለሽ ጥያቄ ነው። እና እንግዲህ ወንድማችን የገጠመው ይህ ጉዳይ ነው። እንግዲህ ልጃችን ሴቲቱ ማለት ነው በተለይ ወይ ጓደኞቿ ላይ አይታ ሊሆን ይችላል፣ ሚዲያ ላይ አይታ ሊሆን ይችላል። ድንገት በስምም ኦርቶዶክስ የሆኑ ወገኖች ቤተ ክርስቲያን ላይ እንደዛ ሲያደርጉ አይታ ሊሆን ይችላል። አንዳንድ የማህበራዊ መገናኛ መንገዶች ላይ ነጠላ ደግድገውም ቤተክርስቲያን አካባቢም በርከክ ብለው ታገቢኛለሽ የሚለውን ያንንም አይታ በመንፈሳዊ እይታ ውስጥ ተቀባይነት ያለው መስሏት እንግዲህ ወንድሟን ወይም ደግሞ እጮኛዋን እያስቸገረች እንደሆነ የተረዳ ነው። እና አጠቃላይ ጥያቄው የእሱ ብቻ ግን አይደለም፣ አዎ የብዙዎች ነው። የታገቢኛለሽ ወይ የሚለው ጥያቄ ከወንድማችን ሀሳብ መነሻ አድርገን ቅድመ ጋብቻ ላሉ ልጆቻችን እውነት ኦርቶዶክሳዊ ነው ወይ? እውነት ቤተክርስቲያናዊ ነው ወይ? አሁን እኮ ወንድማችን የተጠራጠረው በትምህርት ውስጥ አልሰማም። እሷ ደግሞ ይህንን ማከናወን አለብህ ስትለው የምታውቀው ትምህርት አለ ማለት ነው፣ ተገቢ ነው ማለት ነው፣ ከስርዓት አንዱ ነው ማለት ነው የሚል ጥያቄ ሁሉ ፈጥሮበታል። ባጭሩ አይደለም ነው፣ አይደለም በእሷ አቋም መንገድ ነው የምንሄደው። የእርሷ ጥያቄ ወይም ሀሳብ ካለማወቅ ነው፣ የቤተክርስቲያን አስተምህሮ ካለማወቅ፣ የሌሎቹን ተጽዕኖ ምንም ችግር የለም በሚለው እሳቤ የጎንዮሽ ጉዳቱ ከስርዓት ውጪ መሆኑ አልታያትም። በጥቅሉ ስናነሳው የታገቢኛለሽ ወይ ጥያቄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስርዓት ውስጥም ቀኖና ውስጥም ትውፊታዊ ሂደት ውስጥም የለም። ታገቢኛለሽ ወይ የሚለው የጥያቄ ሂደት ምዕራባውያን በነጮቹ የተለያየ የጋብቻ ባህል የጋብቻ ስርዓት ሊኖራቸው ይችላል። የተለያዩ ዓለም አቀፋዊ ማህበረሰብ ባለበት ሁሉ ባህል አለ። ባህላቸውም ቋንቋቸው ይገልጠዋል፣ ስነ ጥበብ ይገልጠዋል፣ የጋብቻ ስርዓታቸው ይገልጠዋል፣ የመሳሰለው ይህ ኃጢአት ነው፣ ይህ ጽድቅ ነው ለማለት የምንመዝነው በመጽሐፍ ቅዱስና በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው። በጥቅሉ ግን በራሱ የኢትዮጵያዊ ባህል አይደለም። እንኳን የኦርቶዶክሳዊ የኢትዮጵያዊ ባህል አይደለም። አንድ ወንድ አደባባይ ላይ የሆነ አሁን አሁን ደግሞ የምናየው ሀዘን ቤት ሳይቀር ልክ በቤተሰብ ሀዘን ላይ ያንን ለመተካት ወይም ለማካካስ በሚመስል መልኩ በርከክ ብሎ ታገብኛለሽ አይነት ቦታውም ባልሆነ ሁኔታ ይህ በየትኛው ብሔር ብሔረሰቦች ባሉባት የምንወዳት የኢትዮጵያ ባህል ውስጥ የታገብኛለሽ ወይ ባህል እንደሌለ እርግጠኞች ነን። ይልቅም ወደ ኦርቶዶክሳዊ ቤተክርስቲያን ስርዓት ስንመጣ ደግሞ ደስታችንም ሀዘናችንም ቅድመ ጋብቻም ድህረ ጋብቻም የምንመራው በሕይወታችን ውስጥ በእግዚአብሔር ቃል መሰረት ነው። ገና ከአስርቱ ትእዛዛት ጀምሮ ምን ማድረግ አለብን፣ ምን ማድረግ የለብንም፣ አድርግ አታድርግ የተሰጠን በሕግ በስርዓት የምንመራ ሕዝቦች ነን። ስለዚህም እግዚአብሔር ደግሞ የስርዓት አምላክ ነው። መስዋዕት ሲቀርብ እንዲያድርጉ እንዲያድርጉ ብሎ ስርዓቱን ጠንቅቆ ነግሯል። እያንዳንዱ በልቦና የታሰበ መልካም ነገርን በተግባር በስርዓት እንዲገለጽ እግዚአብሔር ፈቅዷል። የአቤልን መስዋዕት የተቀበለው ጉዳዩ ከተሰዋ ጉዳይ አይደለም፣ ከልቡ ነው። ከዛ ደግሞ በስርዓት መሆኑ ነው። ስለዚህም በአግባቡ በስርዓት የሚሰዋ መስዋዕት እኮ በኦሪት ጊዜ በዕጣኑም በጢሱ ምልክት ያሳይ ነበር። እኔ የስርዓት አምላክ ነኝ ብሏል። ስለዚህ ከቤተ መቅደስ ስርዓት አምልኮ እስከ ግል ሕይወት ድረስ እግዚአብሔር የስርዓት አምላክ ነው። እንዴት መብላት እንዳለብን ምን መብላት እንዳለብን እኮ ስርዓት ሰርቷል እግዚአብሔር። ስለዚህ ስለ ምግብ ስርዓት የሰራ አምላክ ትልቅ ተቋም ስለሆነው ስለ ጋብቻ ስርዓት አልሰራም ብለን ልናስብ ነው። ስለዚህ ያውም ነቢያት፣ ሐዋርያት፣ ቅዱሳን በሚገኙበት በቅዱስ የጋብቻ ሕይወት ውስጥ መሰረቱ ቅድመ ጋብቻ ነው። ቅድመ ጋብቻው መንፈሳዊና በእግዚአብሔር ቃል መሰረት የተቃኘ ሲሆን ድህረ ጋብቻው ደግሞ በእግዚአብሔር ፊት የከበረ እግዚአብሔር ያጣመረው የሚያሰኛል ማለት ነው። ስለዚህ እግዚአብሔር ያጣመረው የሚሰኘው ጋብቻ ከዋዜማው ነው።
ዋዜማ ከበዓላት ዋዜማ ይቀድማል። ስለዚህ በዋዜማው ነው ለነገው በዓለ ንግስ እኮ ዋዜማው የራሱን የቻለ ስነ ስርዓት አለው። ዋዜማውም ቅዱስ ነው፣ መንፈሳዊ ነው። በዓሉም ቅዱስና በረከት ማግኛ ነው። ስለዚህም ቅድመ ጋብቻ በተቀደሰ በእግዚአብሔር ቃል መሰረት ስንኖር ነው ጋብቻው ቅዱስ የሚሆነው። ስለዚህ የክርስቲያኖች መርህ የእግዚአብሔር ቃል ነው። የቅድመ ጋብቻና የድህረ ጋብቻ ሕይወትን መርህ የእግዚአብሔር ቃል ነው። ብሉይ ኪዳንን አዲስ ኪዳንን ቀኖናትን መሰረት አድርገው በፍትሐ ነገሥትም አንቀጽ 4 ላይ መተጫጨት ምንድን ነው? በመተጫጨት ጊዜ በመተጫጨት ወቅት ስለሚገቡ ስለማይገቡ ነገሮች ቤተክርስቲያን አስተምራለች። ስለዚህ አንድ ኦርቶዶክሳዊ የተዋሕዶ ልጅ ሲተጫጭ ቀድሞ ማወቅ፣ ድንገት ወንድማችን ባለው በመማማር ሂደት ውስጥ ይሄ ተካቶ ከሆነ መተጫጨት ምንድን ነው? መተጫጨት ማለት በራሱ መጋባት ማለት አይደለም። ለጋብቻ ራስን ማዘጋጀት፣ መዋዋል፣ ለመስማማት ለመተዋወቅ የሚደረግ የመጠናናት ጊዜ ነው። ከዚህ አንጻር ይህ ሁሉ በስርዓተ ቤተክርስቲያን ደረጃ ክርስቲያናዊ ሕይወት በቅድስና የሚኖርበት በእግዚአብሔር ቃል መሰረት የሚኖርበት ሆኖ ሳለ ታገብኛለሽ ወይ የሚለው ጉዳይ ግን ከዚህ ጋር የተጋጨ ነው። ለምንድን ነው? አንደኛው ታገብኛለሽ ወይ በሚለው ሂደት ውስጥ እያደረጉ የምናየው በርከክ ይላል፣ ቀለበት ያጠልቃል። ከዚህም ይጀምራል። አስቀድሞ የመተጫጨት ሂደት በስውር የሚደረግ በምክረ ካህን የሚደረግ እንጂ በአደባባይ ላይ እነርሱ በሚሉት ቃል surprise ወይም ድንገት በማስደሰት በሚደረግ ስሜታዊና የማስመሰል ስርዓት አይደለም። ደበቅ ብሎ ሰወር ብሎ ሲሆን ኦሪት ዘፍጥረት ምዕራፍ 24 ላይ አብርሃም ለልጁ ለይስሐቅ ሽማግሌ እንደላከ ሁሉ በሽማግሌ ስርዓት ነው ሴቲቱ የምትገለጠው። ባህላዊ ስርዓታችን ራሱ መጽሐፍ ቅዱሳዊ መሰረት ያደረገ ነው። የሴቲቱ ለሙሽርነት የታጨችው ክብር አላት። ንጽህናዋን ድንግልናዋን ጠብቃ ትኖራለች። የዛም መገለጫው እርሱ ቤተሰብ ሽማግሌ ይጠይቃል፣ በአክብሮት ይገለጣል። ምንም እንኳን ቀድሞ በተለያየ መንገድ ቢተዋወቁም ግን ሂደት አለው። ወደዚህኛው ሂደት ስንመጣ ግን ያውም በአደባባይ ላይ በተለያዩ ለተሬው ለእይታ ለውዳሴ ከንቱ ወይም ደግሞ ገና ለገና እርሷን ለማስደሰት በማስመሰል በመስል ሂደት ውስጥ በርከክ ብሎ ቀለበት ያጠልቃል። እዚህ ጋር በራሱ አንድ ስርዓት ቤተክርስቲያን ጣስን ማለት ነው። ቀለበት የሚባረከውና ቀለበት ሙሽሮች ተጋቢዎች የሚያጠልቁት ስርዓተ ጸሎት አለው፣ በቅዱስ ጋብቻ ዕለት ነው። ስለዚህ ከጋብቻ በፊት የቀለበት ማጥለቅ ሂደት የለም በቤተክርስቲያን ስርዓት። በስርዓተ ተክሊልም ሆነ በተክሊል በሚጋቡም ሆነ በማሰባን ስርዓት በስጋው ደግሞ ንስሐ ገብተው የሚጋቡ ሁለቱም በቅድስት ቤተክርስቲያን ሙሽራ ሆነው ሲሰየሙ በካህናት በአባቶች ተባርኮ ጸሎቱ ተከናውኖ ነው ቀለበቱን የሚያጠልቁት። በአደባባይ በእግዚአብሔር ፊት ነው። አደባባዩ አውደ ምሕረት ነው። አደባባዩ ቅድስት ቤተክርስቲያን አምደ ወርቁ ላይ ነው። ስለዚህ ቀለበት ቦታው ያ ነው። ቀለበት ማጥለቂያ ቦታ ተንበርክኮ ሆቴል አይደለም፣ ካፍቴሪያ አይደለም፣ መንገድ ላይ አይደለም፣ ድንኳን ላይ አይደለም። በእግዚአብሔር ፊት ነው። በእግዚአብሔርና በምእመናኑ ፊት ነው የሚለው በመጽሐፋችን። ስለዚህ ቤተሰብን በክብር ተገኝቶ ካህናት እየባረኩት በታቦቱ ፊት መከነች፣ ሰነፈች፣ ደየች፣ ጠቆረች ብዬ ላልተዋት ላልተው ተባብለው እውነተኛ ቃል መገባባትን በእግዚአብሔር ፊት ፈጽመው ያን ጊዜ ነው በልባቸው ያለውን መዋደድ በልባቸው ያለውን ቃል ኪዳን በሚታየው ምልክት በልብ አኑረኝ በሚለው በጠቢቡ ሰለሞን ምሳሌያዊ ንግግር መሰረት በልብ ያለ ፍቅርን በአደባባይ ቃል ተገባብተው በምእመናን በካህናት ፊት የሚመሰክሩበት ስርዓት ነው። ይህ ሆኖ ሳለ ከዚህ በፊት የሚደረገው አንደኛ ክርስቲያን አይደለም፣ ሁለተኛ ከኢትዮጵያ ባህልም ጋር የሚያያዝና የማንነት መገለጫ አይደለም። ሌላው ውሸትንም ያስለምዳል ነው። ለምሳሌ ታገቢኛለሽ የሚላት እርግጠኛ ነኝ በአብዛኛው የምረዳው ድንገት ዕለቱን ያገኛትን አይሆንም። ድንገት የሆነ ቦታ የተዋወቃትን አይሆንም። ቀድሞም የተወሰነ መስመር ሄደዋል። ልክ ወንድማችን እንደጠየቀው ደግሞ በሰው ፊት ታገቢኛለሽ ብለህ ስርዓቱን ፈጽምልኝ እያለች ነው። እንደሚጋቡ እየተመካከሩ ነው። እንደሚጋቡ ፍቃድ እግዚአብሔር እንደሆነ እየተማሩ ነው። ከዚህ አንጻር መጀመሪያ የተጫጩ እንደሆነ እግዚአብሔር ከፈቀደ እንደሚጋቡ እኮ አውርተዋል፣ ጨርሰዋል። ስለዚህ በሰው ፊት ይደረግልኝ ያለችው ውሸት ነው ማለት ነው። የታገቢኛለሽ ጥያቄ ለማስመሰል፣ ለፎቶግራፍ፣ ለተሪዮ በቃ እርሱ እኮ ይወዳታል እንዲባል እና ይሄ ካለማወቅ ነው። እውነተኛ የፍቅርን አረዳድ ካለመገንዘብ ነው። እውነት በዚህ ነው ወይ ፍቅር የሚገለጸው? እውነት ልባዊ መዋደድ በአደባባይ ላይ ቀለበት ማጥለቅ ነው ወይ? እንዲሁም በዚህ የተጀመረ ሂደት አንዳንዶች ከዚሁ ጋር በተያያዘ ለኑሯቸው ሳይሆን ለሰርጋቸው ቢጨነቁ ብዙ ሰዎች አሉ።
ስለዚህ በጣም ታላላቅና ወጪ የበዛባቸው ሰርጎች አይተናል። ህይወቱ ግን የወረደ ነው። እቃው ሳይመለስ ፍቺ የበዛበት ነው። በጣም ብዙ። ስለዚህ ድግሱ ከፍ ያለ ነው፣ ፍቅሩ ግን ዝቅ ያለ ነው። ድግሱ በሰው ፊት ያማረ ነው፣ ጓዳቸው በሰው ፊትም በእግዚአብሔር ፊትም ውስጣቸው እነርሱ እንደሚያውቁት ነው ብዙዎች። ስለዚህ የታይታ የማስመሰል ጉዳይ እንኳን ለክርስትና ለሰብአዊነትም አይመጥንም። እውነታ ነው ህይወት ማለት እንኳን በእግዚአብሔር ፊትና በክርስቲያናዊ ህይወት አንጻር። ስለዚህ ለውሸት ይዳርጋል፣ ውሸትም ነው። ቀድሞ እንደሚጋቡ ተስማምተው ተመካክረው እያለ ድንገት ለሷ እንደ ድንገት የደስታ የሚሆንባት ምንድን ነው? ድንገት ባላሰበችው ሆቴል ሊሆን ይችላል። አንዳንዴ ደግሞ ተዘጋጅተውም ነው እንደው ድንገት እንደው ልዩ የሚያደርገው የሚያስብለው ወይ በእህቶቿ ፊት ሊሆን ይችላል፣ ወይ በጓደኞቹ ፊት ሊሆን ይችላል። በራሱ ይሄ አግባብ ነው ወይ? የምትገለጠው እሷ መቼ ነው? ክብር የመስጠት መገለጫ በሽማግሌ ተጠይቆ በአግባቡ ሲዳሩ ነው ወይስ በየሆቴሉ ለፎቶግራፍ ፍጆታ? ይሄ ነው ህይወትን የሚያሳምረው ወይስ ልባዊ የሆነ ስርዓቱና ባህሉን የጠበቀ ሽማግሌ መርቆበት ካህን ባርኮት በስጋው ደግሞ ተወስኖ የመኖር ህይወት ነው ወይ? እንደዛም ሆኖ ፈተና እየበዛ ይልቅም ይሄ የማስመሰል ከፍቅር የራቀ እንዲሁ የታይታ ብቻ አይሆንም ወይ ነው። ስለዚህ በማስተዋል አብራችሁ ኑሩ ይላል ቅዱስ ጴጥሮስ። በማስተዋል አብረው ለመኖር የሚጠናኑ አስቀድሞ ማስተዋል የሚባለው ማወቅ ብቻ አይደለም፣ ከልብ መተሳሰብን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ከልብ መተሳሰብን ከልብ መዋደድን፣ ሚስቴ ናት ባሌ ነው፣ የሱ ችግር የኔ ችግር ነው፣ የሱ ነገር የኔ ነው ብሎ አንድ አካል እስከ መሆን ቅዱስ ጳውሎስ እንዳለው የሚኖሩበትን ህይወት ቀድሞ የሚተሳሰቡበት ጊዜ ነው። ስለዚህ ይሄ ግን ከማስተዋል ውጪ ነው። አንደኛ ልቧ እያወቀ ነው፣ እሱም እያወቀ ነው፣ ለታይታ ነው። ሁኔታውን action ኑን ምን ጠብቆ ነው የሚንበረከከው? ይሄ ውሸት ነው። እርሷም ደግሞ በወቅቱ እዚያ ጋር በጓደኞቿ ወይም በማህበረሰቡ አሳካ ይላለው እንደው አከበራት የሚለውን እንጂ እውነት ውስጡ እና ውስጧ በእውነተኛ ነገር ላይ የተመሰረተ ነው ወይ? ስለዚህ ቀለበት ያለ ጊዜው መደረጉ፣ ቡራኬ የሌለው መሆኑ፣ ከሽማግሌና ከቤተሰብ እውቅና ውጪ መሆኑ፣ ለታይታና ለማስመሰል መሆኑ፣ ውሸት መጨመሩ ከክርስቲያናዊ ስርዓት ጋር በፍጹም የማይሄድ ነው። በመጨረሻም እዚህ ላይ የሚጨምረው ለመዳራትም ይዳርጋል። ብዙዎቹ ከዚህ በኋላ ወዴት ነው የሚሄዱት? እውነት ቤት ይገባሉ? በቃ ይህንን አድርጎልኛል አጥልቆልኛል የመጋባት ስሜት ይፈጥራል። መጋባት ባል ሚስት የሚባሉት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተ መቅደስ ስርዓተ ጋብቻ ሲፈጸምላቸው ብቻ ነው። ባልሽ ባል የሚለው ቃል በራሱ አንደኛ ቆሮንቶስ ምዕራፍ 7 ላይ ያው ለእያንዳንዲቱ ባል ይኑራት ነው አይደል ያለው? ፍቅረኛ ይኑራት እኮ አላለም። ፍቅረኝነት፣ መወዳጀት፣ መተጫጨት ተገቢ ነው። ግን ከሩካቤ ተጠብቀው ሀሳብ ለሀሳብ ብቻ ተወያይተው ባል ሚስት የሱ አካል እሷ ላይ እሱ ስልጣን የሚኖራቸው ባልና ሚስት ሲባሉ ነው። ባልና ሚስት የሚያሰኘው ደግሞ ስነ ስርዓቱ ተከናውነው በቡራኬ ሆነው ቅዱስ ስጋውን ክቡር ደሙን ተቀብለው በካህንና በምእመናን ፊት ስነ ስርዓቱ ሲፈጸምላቸው ነው። እግዚአብሔር ዘአስተጻመረ የሚለውም እግዚአብሔር ያጣመረውን የሚለውም ደግሞ በስጋው ደግሞ በእግዚአብሔር ፊት አንድ ሲሆኑ እንጂ በሆቴልና በታገቢኛለሽ ወይ ስለተንበረከከ አይደለም። መንበርከክ በእግዚአብሔር ፊት ነው። መንበርከክ በልቡና ነው። መንበርከክ ሕሊናን ዝቅ አድርጎ መከባበር ነው። የታይታ መንበርከክ ነገ እሷን በመከራና በስድብ ለማንበርከክ ነው። ለአንቺ እንዲሆኝልሽ የነገውን ዋስትና አለው። በእግዚአብሔር ፊት መንበርከክ ግን ዋስትና አለው። በሰዎች ፊት ስለተጨበጨበለት ደስታ ነው፣ እውነት ሰላም ነው። ይልቅስ በእግዚአብሔር ፊት እግዚአብሔር ቢመሰገን አይሻልም ወይ?
መልካም ቀሲስ፣ እንግዲህ ካነሱት አይቀር ይሄ ምን ችግር አለው የሚለው አስተሳሰብ እንደው ከጋብቻ በፊት በእጮኝነት ጊዜ ብቻ ሳይሆን ከዛም ደግሞ ተያይዞ ሕይወት ከተጀመረ በኋላ በወሊድ ጊዜም ይደገማል። ምናልባት ቅድም እንዳሉት ይሄ የምዕራባውያኑ አመለካከት ምን ላይ ይደገማል? እንግዲህ እናቶቻችን ያጥሩ ወፍ አትስማሽ እያሉ ለልጆቻቸው ምኞታቸውን ይገልጡ ነበር። አሁን አሁን ደግሞ መልኩን ቀይሮ አለባበስንም ስርዓተ ቤተ ክርስቲያንን ፍጹም በተቃረነ መልኩ ሴቶች ሆዳቸውን እንዲታይ አድርገው ብዬ ላስተካክለው እጅግ በጣም በሚቀፍ መልኩ የፎቶ ፕሮግራም ተብሎ ሌላም ሌላም ዝግጅቶች ተደርገው baby shower በሚል ደግሞ የመጣ ነገር አለ። ያ መጀመሪያ ላይ ከጋብቻ በፊት የተጀመረው ይሄ surprise የሚባለው ጉዳይ የምዕራባውያኑ አስተሳሰብ ደግሞ አድጎ ከጋብቻ በኋላ በእንደዚህ አይነት መንገድ እየመጣ ነው።
ወደዛ አድጎ
አሁን ሁለቱን ጉዳዮች በተለይም ይሄ ታገቢኛለሽ ወይንና baby shower ን ማየት በጣም የተለመደ ነገር ሆኗልና እንደው ካነሱት አይቀር ይሄ ምን ችግር አለው፣ እዛኛውም ጋር ምን ችግር አለው ቢዘጋጅ በሚል ሊዘጋጅ ይችላልና ታይታው እንዳለ ሆኖ እንደው ከቤተ ክርስቲያንስ አስተምህሮ አንጻር baby shower እንዴት ይታያል?
መልካም የ baby shower ጉዳይ እናነሳለን። በ baby shower በሚለው ስነ ስርዓት ላይ ነፍሰ ጡሮች የሚያከናውኑ ስርዓት መገላለጥ የመሳሰለው እንዲሁም ከክርስቲያናዊ መንገድ ከመራቁም በላይ ለሌላ ተልእኮም የሚዳርግ ነው። ሌሎች ክፉ እንዲመኙ ዝሙት እንዲመኙ የሚያደርግ ነው። እንዲሁም ደግሞ ብዙ ወደኋላ ጥናት ቢፈልግም በምዕራባውያን ልማድ መሰረት የጥንቶቹ እንደሚናገሩት ሁሉንም መደምደም ባንችልም አንዳንድ የምዕራባውያን ከቀናቸው ስያሜ ጀምሮ አንዳንድ ክንዋኔያቸው ከባዕድ አምልኮ ጋር የተያያዘ ነው። እግዚአብሔር የማይከብርበት ነው። ሕፃኑን ምኑን እያሉት ነው? ነገ ባለጸጋ እንዲሆን፣ ነገ ሀብታም እንዲሆን ቃላቱ ቢከብድም ከአንዳንድ ባህሎች ጋር ይህን አጥኚዎች ያጥኑት ከባዕድ አምልኮ ከማዋረስ ጋር የተያያዘ ነው። ይሄ ቃል ሊከብድ ይቻላል ብያለሁ፣ ግን ይመርመር።
መገላለጡ ነው።
ራሱ ሕፃኑን ለምንድን ነው በማህፀን ሳለ ያ ስነ ስርዓት አጀማመሩ ምንድን ነው? እግዚአብሔር ለማመስገን ነው ወይስ ሰይጣንን ምን በመመኘት ነው? ለማን ግብር ለማቅረብ ነው? በራሱ እነሱ የጀመሩት ባህላቸው እውነት ልክ ነው ወይ? እንግዲህ እነሱ ደረጃ ባንሄድም ግን በእኛ ደረጃ የምናነሳው አንደኛ መገላለጡ ሴቶች እንዲሸፈኑ እንዲከናነቡ ተፈጥሯቸው አያስተምራችሁ ምን? አንደኛ ቆሮንቶስ ምዕራፍ 11 ላይ ይህ በራሱ ለክርስቲያናዊ ሕይወት ማይገባ ነው። አይደለም መገላለጥ ሴቶች የወንድን ልብስ እንዲለብሱ፣ ሱሪ እንዲለብሱ፣ እርቃን የሚያሳይ ልብስ እንዲለብሱ እግዚአብሔር አይፈቅድም። በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ የወንዶችን ልብስ እንዲለብሱ፣ ሱሪ እንዲታጠቁ፣ ሰውነት የሚያሳይ ልብስ እንዲለብሱ አይፈቅድም። እናም እንደሚፈቅደው ሸፈን እንዲሉ ሔዋን ከአዳም ጎን ከተሸፈነ አካል እንደተገኘች ሁሉ ጸጉሯም እንደዚሁ ደግሞ ሰውነቷ እንዲሸፍን አድርጎ በተፈጥሮ እንደተሰጣት ሁሉ ከተፈጥሮ አትማሩምን? አንደኛ ቆሮንቶስ ምዕራፍ 11 እንኳን በአደባባይ እንኳን በቪዲዮ እንኳን በየፌስቡክ አይደለም በመደበኛው አኗኗር ሁሉ ሴት ልጅ ሸፈን ብላ ራሷን አክብራ ሰውነቷን አክብራ እንድትኖር ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 11 ላይ ያዞናል። ይልቅም ደግሞ ሌላ ነፍስ ተይዞ የእግዚአብሔር ስጦታ የሆነ ጽንስ ተይዞ መጋለጡ ከክርስቲያናዊ አኗኗር አይደለም ከስብዕናም ከሰው ልጆችም ተፈጥሯዊ ሂደትም እይታ መብዛቱ፣ ውዳሴ መብዛቱ፣ ታይታ መብዛቱ ነገም ደግሞ ሰይጣን ያንን አኗኗር ለማሰናከልም ቅርብ ያደርገዋል። ከዚህ አንጻር አለባበሱ፣ ስነ ስርዓቱ ኦርቶዶክሳዊ ስላልሆነ የ baby shower ስነ ስርዓት ከክርስቲያን ሕይወት ጋር የሚገናኝ አይደለም፣ ባህላችን አይደለም፣ እግዚአብሔር አይከብርበትም። ከዚህ ጋር አያይዘን ድንገት የአጥር ወፍ አትስማሽ የሚለውን ስናነሳ ግን
እናቶቻችን የሚያዘጋጁት
አዎ ይህንን በአግባቡ ቢከናወን ነውር የለውም የሚል ሀሳብ ልሰጥ እፈልጋለሁ። እዚህ ላይ በሀገር በቀል ደረጃ ማለት ነው። ሀገር በቀል የሆኑ ባህሎችን ቀኖናን የማይጥሱ ቤተክርስቲያናዊ ስርዓትን የማይጥሱ አለባበሱ፣ አነጋገሩ፣ ስነ ስርዓቱ ከቤተክርስቲያን ስርዓት አምልኮና ቀኖና ያልተለዩ ከሆነ ባህሉ እሴት ነው፣ የህዝቦች ሀብት ነው። ይልቅም መተጋገዝን፣ አሁን ያጣነውን መጠራራትን፣ ዘመድ አዝማድ፣ ወዳጅ ጎረቤት መጠራራትን፣ መወያየትን፣ መመካከርን፣ መመራረቅን፣ መመሰጋገንን ያዳብራል። ከግላዊ አኗኗር ማህበራዊ ኑሮ የሰው ልጆች በጎ የሆነ የማህበራዊ ኑሮን ሁኔታዎች ያዳብራል። ከዚህ አንጻር ጽንሰ ሀሳቡ ራሱ ስናይ እንግዲህ የአጥሯ ወፍ አትስማሽ ነው አይደል ጉዳዩ። ምን ማለት ነው? ምጥሽን ያቅልለው እኮ ነው አይደል? ቀለል ያደርገው ነው። እንግዲህ በአፈ ታሪክ ሂደት ውስጥ ወይም ደግሞ ይህን ባህል ባመጡ በኢትዮጵያን ሀሳብ ውስጥ የምንረዳው ምንድን ነው? ከጎረቤትም ከምንም በላይ የአጥር ወፍ ቅርብ ነች። አሁን እንኳን በእርግጥ አዋፋት እያጣን ነው። ቅርብ ነች። ያመጡበት ሀሳብ ግን ድንቅ ነው። መስኮት አካባቢ ሆና፣ ደጃፍ አካባቢ ሆና የውስጥን ለመስማት ቅርብ ነች። እንኳን የምጥ ጩኸትን አይደለም የሕፃን ልጅም ሆነ ምንም አይነት ድምፅ ለመስማት ቅርብ ነች። ከጎረቤትም በላይ አጥር ላይ ያለችው አጥር ላይ ነች። እንግዲህ አጥር ላይ ያለችው ወፍ ቅርብ ነች። አሁን ምጥ ከባድ ነው።
በእውነት ከሆነ እግዚአብሔር እየረዳቸው የመላእክት አለቃ ቅዱስ ሩፋኤል ፈታሔ ማኅፀን እየተራዳቸው ነው እናቶቻችን። ማርያም ማርያም እየተባለ ደግሞ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስሟ እየባረካቸው ነው እናቶች ምጥ የሚያቀል የእመቤታችን ቃል ኪዳንና የቅዱስ ሩፋኤል ተራዳኢነት እንደ ቤተክርስቲያናችን አስተምሮ የሌሎችም ቅዱሳን በረከታቸው ይደርብን። እግዚአብሔር በቅዱሳኑ ቃል ኪዳን ከቅድስተ ቅዱሳን ድንግል ማርያም ጀምሮ እያቀለለ እንጂ ምጥ ከባድ ነው። ከዚህ አንጻር አሁን በባህሉ ኢትዮጵያውያኑ ምንድን ነው እንኳን እኛ ሩቅ ያለነው ከአጥርሽ ውጭ ያለነው የአጥሯ እንኳን ወፍ አትስማሽ፣ ምጥሽ ጩኸት ያልበዛው፣ ምጥሽ መከራ ያልሆነ፣ ምጥሽ የሚያስጨንቅ አይሁን፣ እሷ እንኳን ሳትሰማ እንዲሁ በሰላም ተገላገይ ነው። ምኞቱ ደስ ይላል፣ ቃሉም ደስ ይላል። ይሄ እሴት ነው። ይሄ እሴት ማለታችን የአንድ ባህል መገለጫም ነው። ኢትዮጵያዊም ነው፣ አገር በቀልም ነው። ይህን የሚሉት ራሱ መቼ ነው ደግሞ የወሊድ ጊዜ ሁኔታዎች ሲቃረቡ የገንፎ እህል ይዘጋጃል። እንዲሁም አንዳንዴ ተሰብስበው እሷንም ቅቤ ይቀቧታል፣ የተለያየ እገዛ ያደርጉላታል፣ ይንከባከቧታል። ያ ለገንፎ የሚዘጋጀው እህል ደግሞ ሲፈተግ ምን ሲል ደግሞ ይሰባሰባል ጎረቤት፣ በይበልጥ እናቶች እህቶች ማለት ነው። ከዛ በዚያ ውስጥ ሁሉ ማርያም ትቅረብሽ እያሉ ነው፣ በጎ ምኞታቸውን እየገለጡ ነው። ከዛ ደግሞ በአንድነት ይቀመሳል እኮ ያ ይህ ጥሩ በጎ ባህል ነው። የተራራቁ ይቀራረባሉ፣ ይንከባከቧታል። ይህ ለትውልድ የሚያስተላልፈው ምንድን ነው? መዋደድን፣ መግባባትን፣ ነፍሰ ጡር ራሱ ክብር መሆኗን። ልጅ የእግዚአብሔር ስጦታ ነው። በመጽሐፍ ቅዱስ እይታችን በሃይማኖታችን ልጆች የእግዚአብሔር ስጦታች ናቸው። በዚያ በጋብቻ ውስጥ ልጅ የሰጣቸው እግዚአብሔር ነው። መዝሙር 126 ቁጥር 3 ላይ ቆነጃጅቶች ሊያገቡና ሊወልዱ ይገባል ይላል ቅዱስ ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 10። ስለዚህ ጽንስ ይዞ ጊዜው ሲደርስ መውለድ የእግዚአብሔር ስጦታ ነው። ለእግዚአብሔር መንግስት አንድ ዜጋ ማምጣት ነው። እግዚአብሔር ፈጣሪ ነው። እርሱ የፈጠረውን ደግሞ ወደዚህ ዓለም እንዲመጣ ምክንያት መሆን ነው። ስለዚህም ያቺ ነፍሰ ጡር ክብሯን እግዚአብሔር ስጦታ ነው፣ ምጥሽ ሳያስጨንቅሽ በሰላም ለመውለድ ያብቃሽ ብለው ተሰባስበው እየተመራረቁ ያን ማድረጋቸው በጎ ነው። ግን ስርዓት ማስያዝ ይቻላል። ለምሳሌ በጸሎት ቢሆን፣ ይህን ስንል እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሯችን በዕለቱ ሁኔታው ባህሉ ይዘጋጅ ደስ ይላል። ሆኖም ግን በጸሎት ቢሆን ለምን ክብሩን ሁሉ እግዚአብሔር ስለ ሁሉም ነገር እግዚአብሔር እንዲመሰገን ምን ይላል ቅዱስ ዳዊት? የልመናዬን ቃል ሰምቷልና ምናል እግዚአብሔር ይመስገን አለ። ይሄ ባልና ሚስት ተጋቡ ማለት ወለዱ ማለት አይደለም። ስለዚህ ማለት በጋብቻቸው ጽንስ እንዲፈጠር ያደረገ ማን ነው? እግዚአብሔር ነው። አሁን ሴቲቱን በማድነቅ ወይ ሌላ ነገር አድናቆት ወይ ደግሞ ጉዳዩ ሁሉ ገንፎ ላይ ሳይሆን እግዚአብሔር ላይ ይሁን። እናም ይህ ማህበራዊ ሕይወትን ክርስቲያናዊ ሕይወትን ከማጠናከሩ እግዚአብሔርን ከማመስገኑ ባሻገር እዚህ ውስጥም ቢሆን ነፍሰ ጡሮችና የትዳር አጋሮች አጠቃላይ ቤተሰቡ የበለጠ እንዲያተኩሩ የሚገባው መንፈሳዊ ሕይወትን በማጠናከር ላይ እንደዚህ አይነት ለስነ ስርዓቶች የምንሰጠውን ክብር ያህል ለመንፈሳዊ ሕይወትም ክብር መስጠት፣ ንስሐ እየገቡ ነው ወይ? ስጋው ደግሞ እየተቀበሉ ነው ወይ? ድንገት እሷ በነፍሰ ጡርነት በተለያዩ ምክንያቶች ከቁርባን እንኳን ገታ ብላ ቢሆን ምክረ ካህን ምክር አግኝታ ግን ባልየው ስጋው ደግሞ እየተቀበለ ነው ወይ? እየጸለዩ ነው ወይ? የቅዱሳን ቃል ኪዳን ለምሳሌ ፈታሔ ማኅፀን የሆነ ቅዱስ ሩፋኤልን እየተማጸኑ በሰላም ለወሊድ አብቃልን እያሉ ነው ወይ? ምክር እያገኙ ነው ወይ? በነፍሰ ጡርነት ስርዓተ ሩካቤስ እንዴት ነው ሁኔታው? በዚህ ሁኔታስ በነፍሰ ጡርነት ያለ እና ክርስቲያናዊ አኗኗር ባልና ሚስት እንዴት ነው የተጠናቀቁ ነው ወይ? ስለዚህ ከልክ የአጥሯ ወፍ አትስማሽ እንደሚለው ለአንድ ቀን በሚደረገው ስነ ስርዓት ባሻገር ዘላቂ አኗኗራቸው ላይ መንፈሳዊውን ቢያጠናክሩ፣ ንስሐ ላይ ቢያጠነክሩ፣ የዘወትር በጸሎት መትጋት ላይ ቢያጠነክሩ፣ የቅዱሳን ቃል ኪዳን ቢያጠነክሩና ምንጊዜም ግን ከጸሎት ከቅዳሴ ከመንፈሳዊ ጉዳይ ባይለዩ። ለዚህ ማጠቃለያ ማደርገው በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ በኤልሳቤጥ ያለው በጽንስ የነበረው ማን ነው? የዘካርያስና የኤልሳቤጥ ልጅ መጥምቀ መለኮት ቅዱስ ዮሐንስ። የማንን ሰላምታ ሰማ? የእመቤታችንን። የእመቤታችን ሰላምታ በሰማ ጊዜ ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላባት፣ በጽንሱም ዘለለ፣ ቅዱስ ያሬድ ሰገደ ብሎ እንደተረጎሙ። ስለዚህም የእመቤታችን ድምፅን የሰማው ተባረከ፣ ቀድሞም የተመረጠ ነው። የእመቤታችን ሰላምታን በሰማ ጊዜ ደግሞ በማኅፀኗ ላለው የአምልኮት ለእመቤታችን ደግሞ የአክብሮት በማኅፀን ክብር ገልጠዋል። አሁንም በጽንስ ያሉ እንደ እመቤታችን ድምፅ ቅዳሴዋን ይስሙ፣ ውዳሴ ማርያሙን ይስሙ፣ ዝማሬውን ይስሙ። ከውካታው፣ ከዘፈኑ፣ ከዳንኪራው ይልቅ በጽንስ ያሉት ቅዳሴውን ይስሙ፣ መንፈሳዊ በገናውን ይስሙ፣ ዝማሬውን ይስሙ። መንፈስ ቅዱስ በእናቲቱ ይሞላል ማለት ነው። የእመቤታችን ድምፅ ቅዳሴው ነው፣ ውዳሴ ማርያሙ ነው፣ ጸሎቱ ነው፣ ጸሎተ ኪዳን ነው፣ የካህናቱ ቡራኬ ነው፣ ቃለ እግዚአብሔር ነው። ወይ ባልየው የቤተሰብ አካል ድርሳናት፣ ገድላት እያነበቡ ጊዜ እየሰጡ ማለት ነው። በጽንስ ያለው የእግዚአብሔርን ቃል ሲሰሙ እናትም ቤተሰብን ትዳር ይባረካል። እና ልክ እንደ ኤልሳቤጥ የሆነ የነፍሰ ጡርነት ጊዜ እንዲሆን መንፈሳዊ ቃልንም እየሰሙ ሊያሳልፉ ይገባል።
እጅግ በጣም አድርገን ነው የምናመሰግነው ቀሲስ፣ እግዚአብሔር ያክብርልን በእውነት።
እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን እንግዲህ ከዝግጅታችን ብዙ ትምህርት እንዳገኛችሁ ተስፋ በማድረግ የዛሬ የጸበል ጸዲቅ መርሃ ግብራችን በዚህ ይጠናቀቃል። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ